ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔርን ቃል የምንማርበት ጊዜ ነው። የእግዚአብሔር ቃል ለሕይወታችን ምን ያህል አስፈላጊ እንደሆነና በቃሉ በሚሆን እምነትና ሕይወት ምን ያህል እንደምንጠቀም በየዕለቱ ስለ እግዚአብሔር ቃል እያሳየኋችሁ ነው። የእግዚአብሔር ቃል ብቻ ሳይሆን ደግሞ የእግዚአብሔርን ቃል ውስጥ ያሉትን የተለያዩ ርዕሶችን እያነሳን ከኔ ጋራ በእነኛ ርዕሶች ዙሪያ የእግዚአብሔር ቃል የሚመክረንን ምክር እየተጠቀምን ያለ ነው። ታውቃላችሁ፣ ሐዋርያው ጳውሎስ በሐዋርያት ሥራ ላይ ሲናገር ከተጠቀማቸው ሐሳቦች መካከል አንደኛው ምዕራፍ 20 ላይ እንደዚህ ይላል፣ ቁጥር 26፣ ስለዚህም እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚች እመሰክርላችኋለሁ፣ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም ይላል። የእግዚአብሔርን ምክር ሁሉ ነግሬያችኋለሁ። አያችሁ፣ የእግዚአብሔርን ቃል በየቀኑ ይነግራቸዋል። የእግዚአብሔርን ምክር ሁሉ ነግሯቸዋል። እግዚአብሔር ያሰበውን ያቀደውን፣ እግዚአብሔር የሚፈልጋቸውን ባህሪዎች፣ እግዚአብሔር የቃሉን ትርጓሜ፣ የኑሮ መስመርን ትርጓሜን፣ አካሄድን፣ ፈቃዱን፣ በክርስቶስ ኢየሱስ ያለውን ሐሳብ ሁሉ አስቀምጦታል። ለምን? ለእኛ ደግሞ የጳውሎስም ትምህርት አለን፣ የነቢያትም ቃል አለን፣ የሙሴም ሕግ አለን፣ የፍጥረት ስርዓት አለን። ሁሉ ነገር በሙላት እስከ ፍጻሜው ድረስ ተጠቅልሎ ተቀምጦልናል። ይሄንን የእግዚአብሔር ቃል በመረዳት በማወቅ ሕይወታችሁን ማሳደግ ከፍ ማድረግ ትችላላችሁ። በመጽሐፍ ቅዱሳችን ውስጥ ከተቀመጡ ሐሳቦች ውስጥ አንደኛው ዛሬ የምንመለከተው ይቅርታ የሚል ነው። ስለ ይቅርታ በመጽሐፍ ቅዱስ ውስጥ በስፋት ተቀምጧል። የእግዚአብሔር ባህሪም እንደሆነ ይናገራል። እግዚአብሔር ይቅር ማለትን ወይንም ይቅርታ መጠየቅን እንዴት ባለ ክብርና ሚስጥር እንዳስቀመጠው ማወቅ አለብን። ወገኖቼ፣ በማህበረሰባችን አመለካከት ውስጥ የተቀመጠው የይቅርታ ጥያቄ ባህሪ በጣም የሚያሳዝን ነው። ማህበረሰባችን እልከኛ፣ ማህበረሰባችን ትምክህተኛ፣ ትዕቢተኛ እንዲሆን ያደረገው ለይቅርታ ያለው አመለካከት ዝቅተኛ ስለሆነ ነው። ማህበረሰባችን ወይንም በክርስትና ሕይወታችን ውስጥ አሸናፊዎች ሆነን እንዳንኖር፣ የሚቀጥለውን የህይወት ምዕራፍ እንዳንቀበል፣ የተሻለ ጥበብ፣ የተሻለ እውቀት፣ የተሻለ ደስታ፣ የተሻለ ፍቅር፣ የተሻለ ሰላም፣ የተሻለ የህይወት ስርዓትን እንዳንለማመድ ያደረገን ይቅርታን የህይወት መርሃችን ጥቅም እንደሆነ አለማመንና አለመለማመድ ችግር ነው። እኔ በእውነት እነግራችኋለሁ፣ ይቅርታን የሚያህል ስለ ነገ የተሻለ ኑሮ መንገድና ቁልፍ የሆነ ነገር የለም። ይቅርታ በሰው ልጅ ህይወት ውስጥ የትናንትናውንና የውድቀቱን፣ የተሳሳተበትን፣ ያዘነበትን፣ ባለማወቅ የኖረበትን የህይወት ስርዓት በአዲስ መልክ በተሻለው፣ በእውቀት በሆነው፣ በማስተዋል በሆነው፣ ጥሩ ውጤት በሚያመጣው መተካት ማለት ነው ይቅርታ ማለት። ይቅርታ ማለት ማህበረሰቡ ሽንፈት፣ የበታችነት፣ ጥፋትን ማመን፣ ለሌሎች ታልፎ መሰጠት የሚል ሐሳብና እይታ ነው ያላቸው። ይህ completely ውሸት ነው። ተቃራኒ ፍቺ ነው የፈቱልን። ማህበረሰቡ የሚረዳው መረዳት የሰው ልጆችን የህይወት ኃይል እንዲገልጥ ተደርጎ ወይንም የህይወትን ኃይል ሚስጥር እንድታውቁ ተደርጎ አይደለም የተቀመጠው ያለው ነገር እየሆነ ያለው። ማህበረሰቡ በጣም የሚያሳዝን የአይምሮ አስተሳሰብ ውስጥ ነው ያለው። አንድ ሰው ይቅርታ ጠየቀ ሲባል ጥፋተኛ ነው ማለት ነው ይላሉ። አንድ ሰው ይቅርታ ጠየቀ ሲባል ተሳስቷል ማለት ነው ይላሉ። እንደሱ አይደለም መፈታት ያለበት። አንድ ሰው ይቅርታ ጠየቀ ሲባል የሱን መሳሳት አምኖ የእናንተን ወይንም ደግሞ የህይወትን ትክክለኛዋን መንገድ መረጠ ማለት ነው። የህይወትን ትክክለኛ መንገድ መረጠ የሚለው ነው መታየት ያለበት። የህይወትን ትክክለኛ ስርዓት ተከተለ ነው መታየት ያለበት። የሚበልጥ የህይወትን መንገድ የሚሄድበት መንገድ ውጤቱ ሞት መሆኑን አወቀ። የሚሄድበት መንገድ ሰዎችን የጎዳ መሆኑን አወቀ። ኃይለኛ ሆናለሁ ብሎ አስቦት ያደረገው ነገር ኃይለኝነት ሳይሆን ድካም እንደሆነ አወቀ። ለነገ ያ ነገር የሚያመጣውን የጥፋት ስርዓት አወቀ። ከሰዎች ጋር ያለውን ጠላትነት አበረደ። ሰላምን መሰረተ። ይቅርታ ጠየቀ። የሚሻል ነገን expect አደረገ። በህይወቱ ላይ በሰላም በፍቅር ለመኖር የኋላውን ለመርሳት ወሰነ። ከኋላው የነበሩትን ነገሮች ሁሉ ወደ ኋላቸው ጣሎ አዲስን ቀን ለመገናኘት ተዘጋጀ። ይቅርታ ማለት ይሄ ነው። ይሄ ነው በቃ ይቅርታ የሚለውን ሐሳብ መተርጎም መፈታት ያለበት። አንድ ሰው በተሻለ ጥበብ ውስጥ እንደገባ ነው መታመን ያለበት። ስለዚህ እንዴት ያለ መለኮታዊ የክብር መንገድ እንደሆነ ብታውቁ፣ ይቅርታን በአግባብ የማትከተሉ የማትጠብቁ ከሆነ መለኮታዊ መንገድነቱ ይጠፋችሁና የምላችሁ ሰው እንደሚያስብ ማህበረሰቡ እንደሚያስብ እያሰባችሁ አንድ ሰው ይቅርታ አልጠየቀም ማለት በስህተቱ ውስጥ ለመኖር ወስኗል ማለት ነው። አንድ ሰው ይቅርታ አልጠየቀም ማለት ጥፋተኛ መሆኑን እያወቀ ወይንም የሚሄድበት መንገድ ስለ ነገ ሞት መሆኑን እያወቀ ለሰዎች ይሉኝታ ብሎ በሞት መንገድ ጨክኖ እየሄደ ነው ማለት ነው። አንድ ሰው ይቅርታ አልጠየቀም ማለት ነገ አዲስ ቀን አይመጣም እንደ ትናንቱ ነው ሁሌም ብሎ ያስባል ማለት ነው። አንድ ሰው ይቅርታን አልቀበልም ወይም አልጠይቅም ካለ ስለ ነገ ያለው አመለካከት እንደ ትናንቱ እንዳለፈው ከ10 ዓመት በፊት እንደነበረው ነው ማለት ነው። አንዳንድ ሰዎችን አብረውኝ የኖሩ፣ አብረውኝ ያደጉ፣ አብረውኝ በአገልግሎት ውስጥ ያለፉ፣ በተለያየ መልክ ውስጥ የተሻገሩ ሰዎች አውቃለሁኝ። ረጅም ዘመን ከህዝብ ጋር ኖሬያለሁ። በተለያየ ሰው ባህሪ ያጋጥሞኛል። ከሁሉ ባህሪ ግን በህይወቴ ላይ የማዝንበት ባህሪ ቢኖር ሰዎች ጥፋተኝነታቸውን እያወቁ ግትር ሆነው በዛው መንገድ ለመሄድ መወሰናቸው ነው። ፌስቡክ ላይ ያነበብኩት አንድ ቃል ምን ይላል? Stupid ማለት ይላል፣ ይቅርታ ይህንን ቃል ስናገረው፣ stupid ማለት ይላል who know the truth, who see the truth, but believe in lie ይላል። እኔ ደግሞ ይህንን ቃል ወደዚህ ልውሰደው። ይቅርታን የማይጠይቅ ማለት ስህተትን እያወቀ ነገ ሞት እንዳለ አምኖ በዛው መንገድ የሚሄድ ይቅርታን የማይጠይቅ ነው። ትዳሮቻችን በቀላሉ የሚስተካከሉ ናቸው። ህይወታችን በቀላሉ የተሻለ መሆን የሚችል ነው። እውቀታችን፣ ኑሯችን በቀላሉ የሚለወጥ ነው። ድንገት አንዳንድ ሰው እውነት ነኝ ብሎ አምኖ በአንድ ነገር ላይ stick ሊያደርግ ይችላል። ይሄ የያዝከው ነገር ግን እውነትነቱ እስክታድግ እንደሆነ ታውቃለህ። አለማደግህን ካመንክ ነው እዛው ቆመህ የምትቀረው። የምታድግ መሆንህን ካወክ የትናንትናው የጸናው እውነትህ ነገ በእድገትህ ውስጥ ያለፈ እውቀት ይሆናል። ስለዚህ ትናንትና ሁሉን ኮንነህበት የነበረው አስተሳሰብ ዛሬ በምትደርስበት እውቀት መሃል ፍርድህና ኩነኔክ ልክ እንዳልነበር ይገባሃል። ስለዚህም ይቅርታ ትጠይቃለህ። ከባድ አይደለም። ይቅርታ ስትጠይቅ ህይወትህ ላይ የተሻለን እውቀት እንዳገኘ፣ ትናንትና የተሟገትክለት እውነት ነው ብለህ የቆምክለት ነገር መጨረሻ እንዳልሆነ መሰከርክ ማለት ነው እንጂ ተሸነፍክ ማለት አይደለም። አልፈህ ሄድክ ማለት ነው። ሰፋ ብለህ አሰብክ ማለት ነው። ስለዚህ የይቅርታን ሚስጥር መረዳት አለብን። በእውነት እንደዚህ ይቅርታ የምናስብ ከሆነ በየሰከንዱ sorry ለማለት ተሳስቼ ነበር፣ ውጤቱ wrong ነው ለካ right መስሎኝ ነው ለማለት አንሳሳት፣ አንደክምም፣ አንታክትም፣ በሰይጣን አንታለልም። ወገኖቼ የሰይጣን ምክር እንደሆነ ታውቃላችሁ ይቅር አለማለት። የሰይጣን wisdom እንደሆነ ታውቃላችሁ ይቅር አለማለት። እስኪ ተመልከቱት ጳውሎስ የሚለው በሁለተኛ ቆሮንቶስ ቁጥር 5 ጀምሮ እስከ 11 ድረስ ይናገራል። ነገር ግን ማንንም አሳዝኖ ቢሆን እንዳልከብድባችሁ በክፍል ሁላችሁን እንጂ እኔን ያሳዘነ አይደለም። እንደዚህ ላለው ሰው ይህ ከእናንተ የምትበዙት የቀጣችሁት ቅጣት ይበቃዋል።
እንደዚህ ያለውን የቀጣችሁት ቅጣት ሰውየውን ወደ መልካም አምጥቶታል ማለት ነው። ይበቃዋል። እንደዚህ ያለውን ከልክ ባለፈ ሐዘን እንዳይዋጥ ይልቅ ተመልሳችሁ ይቅር ማለትና ማጽናናት ይገባችኋል። አያችሁ ጳውሎስ ምን እንዳለ? ከልክ ባለፈ ሐዘን እንዳይዋጥ ይላል። ነገሮች እንዳይጠፉ፣ እየቀጠሉ እንዳይሄዱ፣ ክፋት እየጨመረ እንዳይሄድ፣ ከልክ ባለፈ ሐዘን ይቅር ስትሉ ግን የትናንትናው መንገድ ቀርተዋል ማለት ነው። ሰውየውም ይቅርታ ሲጠይቅ የተሳሳተ መንገድና የህይወት ስርዓት መርጦ እንደነበር ገብቶታል ማለት ነው። ስለዚህ ያንን የህይወት ስርዓት ትቻለሁ እያለ ነው። ይቅርታ መጠየቅ አሸናፊነት ነው። ስለዚህ ጳውሎስ ምን አለ? ስለዚህም ከእርሱ ጋራ ፍቅርን እንድታጸኑ እለምናችኋለሁ። ስለዚህ ደግሞ ጽፌ ነበርና በሁሉ የምትታዘዙ እንደሆናችሁ የእናንተን መፈተን አውቅ ዘንድ ሐሳቤ ነበራል። ጳውሎስ የቆሮንቶስ ሰዎች challenge እያደረጋቸው ነው። እስኪ እንዴት ነው የምትቀጥሉት? ይቅር ትላላችሁ አትሉ? ትታዘዛላችሁ አትታዘዙ? እንዴት እያለ challenge እንደሚያደርጋቸው ይታያችኋል። መታዘዛችሁን እየፈተንኩ ነው። ባህሪያችሁ ግትር ነው ወይስ ይቅር ባይ ነው? ይቅርታ የሚጠይቅ ልብ ካጋጠማችሁ እናንተ እንዴት ነው የምትቀጥሉት? እንዴት ነው ይቅርታ የምተረጉሙት? እኔ ግን ይቅርታን እንዲህ ነው የምተረጉመውና ተመልከቱት ብሎ ጳውሎስ ቁጥር 10 ላይ እንዲህ ይላል፣ እናንተ ግን ይቅር የምትሉትን እኔ ደግሞ ይቅር እለዋለሁ። እኔም ይቅር ካልኩ ይቅር ያልኩትን ስለ እናንተ በክርስቶስ ፊት ይቅር ብያለሁና። ለካ ይቅርታ የክርስቶስ ፊት መቆም ነው። በክርስቶስ ወንበር ፊት መገለጥ ነው። የክርስቶስን personality ጋር መገናኘት ነው። የክርስቶስን የህይወት ስርዓት በሱ ወንበር በሱ ስልጣን ፊት መቆም ነው። ወገኖቼ የሚፈርድ እሱ ብቻ ነው። ማንም መፍረድ አይችልም። ማንም ሰው ምንም ማድረግ አይችልም። ሁሉም ሰው በደረሰበት level በደረሰበት የህይወት ስርዓት እውነት ነኝ ብሎ ባመነበት ነገር ነው እየኖረ እየተራመደ ያለው። ነገር ግን አንድ ነገር እርግጠኛ መሆን አለበት። ሰው ሁሉ ትናንት ያወቀው ነገር ለነገር ፍጻሜ አይደለም። ትናንት ያመነው ነገር የነገር ፍጻሜ አይደለም። ትናንት ያደረገው ድርጊት እስከ መጨረሻ የሚጸና አይደለም። የሚቀየር ነው፣ የሚለወጥ ነው። የትናንትናው wrong ሊሆን ይችላል። የትናንትናው ልትሳሳት ትችላለህ። ይቅርታ መጠየቅ ተሸናፊነት አይደለም። ጳውሎስ ከክርስቶስ ጋር አያይዞ እንዲህ አለ፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። በሰይጣን እንዳንታለል። ይቅርታ የማይጠይቅም ይቅርታም የማይቀበል ሰው የሰይጣንን ሐሳብ የሚያስተናግድ ነው። እንግዲህ የኛ ማህበረሰብና አመለካከት ምን ያህል ወገኖቼ፣ ምን ያህል ለሰይጣን advice የምንመራ እንደሆንን ተመልከቱ። ሰይጣን ከጎን ቆሞ እየነተረከ ከሆነ፣ ሰይጣን በውስጥህ ምሽግ ካለው፣ ህይወትህ ላይ ከምታያቸው የመጀመሪያ ባህሪዎች አንደኛውና ዋነኛው ይቅርታ አለመጠየቅ፣ ይቅርም አለማለት ነው። ይቅር የማትል፣ ይቅርታም የማትጠይቅ፣ በሽንገላ ነገሩን ሳታምን፣ መሳሳት ሳይገባ፣ ስለ ነገ መልካም ቀን ሳታይ ለሰው ማስመሰልም ብትሞክር እኔ እነግርሃለሁ ሰይጣን አሁንም እየሰራብን ያለው። ምን አለ እዚህ ላይ ሲናገር፣ እንግሊዘኛው ቃል እንደዚህ ይላል፣ "Don't give an advantage for Satan, we are not ignorance for his advice" ይላል። We are not ignorant for his advice። ለሰይጣን ምክር ignorant ኦች አይደለንም። ለሰይጣን እድል አትስጡት፣ advantage አትስጡት። ይቅርታ ጠይቁ። ይቅርታ በመጠየቅ ህይወታችሁን ትናንትና የተሻለ ነገ ማየታችሁን አረጋግጡ። ከትናንት የተሻለ መረዳት ውስጥ እንደገባችሁ አረጋግጡ። ከትናንት የተሻለ የህይወት ኃይል ውስጥ እንዳላችሁ አረጋግጡ። ይቅርታ ነፃነት ይሰጣችኋል። ታውቃላችሁ፣ ይቅርታ ስትጠይቁም ሆነ ይቅርታ ይቅር ስትሉ በውስጣችሁ ተይዞ የነበረው የትናንትና ጥፋት፣ የትናንትና ውድቀት በዚያን ቅጽበት ከውስጣችሁ ይወጣል። ካለበለዛ የሚቀጥሉትን ዓመታት በውስጣችሁ ይኖራል። ይቅርታ ስትጠይቁ የግድ አብረ ለመኖር አይደለም ይቅርታ የምትጠይቀው። የግድ አብረ ለመስራት አይደለም ይቅርታ የምትጠይቀው። ግዴታ አይደለም። ይቅርታው ነገሩን ትናንትናን ዘግቻለሁ፣ በራሴ መንገድ አዲስ ህይወት መሄድ እችላለሁ። እንደገናም መልካም ከሆነ አብሬም በአዲስ ህይወት መሄድ እችላለሁ። ነገር ግን ትናንትናን ተሳስቻለሁ፣ ትናንትናን ባለኝ እውቀትና እውነት ላይ ቆሜ ፈርጃለሁ፣ ተናግሬያለሁ። ይቅርታ የተሻለ ነገን ይፈጥርላችኋል። ሻሎም።